ዛሬ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። አንጋፋ ተዋናዮች ናቸው። እነዚህ አንጋፋ አርቲስቶች የህይወት ልምዳቸውን፣ የተለያዩ የስራ እንቅስቃሴያቸው ላይ ያሳለፉትን ነገር እያጫወቱን አብረን ቆይታ እናደርጋለን። አንጋፋዎቹ አርቲስቶች አበበ ባልቻና ፍቃዱ ተክለማርያም እዚህ ስቱዲዮ የበዓል ቀን ተገኝተዋል። እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆየን።
ደህና ቆየ።
አይ ለምን መሰለህ፣ እኔና ፍቄ እንግዲህ የዛሬ ስንት ዓመት ነው? የዛሬ 70 ዓመት ነው። ዛሬ ስንት፣ አሁን ስንት ነው? 07 37 ዓመት በፊት ማለት ነው።
Almost እኮ 40 ዓመት ሆነዋል።
እና አንዳንድ ሰዎች እኛን እንትኖች አንጋፋው አርቲስት እያለን አሹፈናል።
ዛሬ አንጋፋ ነው የደረሳችሁ።
አሁን አንተ ዛሬ እግዚአብሔር ይመስገን ይኸውና በ public ሬዲዮ ላይ።
እንግዲህ ዛሬ የተገናኘንበት ዋነኛው ቆይታችን በስራ ግንኙነታችሁ ወቅት፣ በጓደኝነታችሁ ወቅት ያሳለፋችሁትን ነገር እንድታጫውቱን እንድንሰማ ነውና አንዳንዱን እያነሳን እንግዲህ እንጨዋወት። ካቤ ልጀምር መሰለኝ ነው። ከሁለት አንዳችሁ የማስታወስ ነገሩ ማጋ ነው የሚቀድመው?
ትክክለኛ አጀማመር ነው።
ለነገሩ ማስታወሱ እሱም ወደኋላ የሚል አይደለም። ግን ትልቁ ነገር በዚህ የትንሣኤ ቀን እንደዚህ ሁላችንም ለየት ባለ መልኩ በምናየው ዓመት በዓል ላይ አንድ ትልቁ ነገር 37 ዓመት፣ almost 40 ዓመት ጓደኛሞች ነን። እሱ ብቻ ሳይሆን አንድ አይነት ነገር ነው የምንሰራው እና ለዛ በእውነቱ ፍቄንም አመሰግናለሁ፣ እግዚአብሔርንም አመሰግናለሁ። መጀመሪያ ፍቃዱን ያየሁት ቲያትር ሲሰራ ነው። የሚሰራው ቲያትር 68 69 ላይ እንደሆነ አላውቅም፣ እሳት ሲነድ የሚል ያልነህ ሙላት ቲያትር ትዝ ይልሃል?
68።
68። እና ከዛ በኋላ 1970 በደንብ ተዋወቅን። ያኔ እኔ freshman ነበርኩኝ ዩኒቨርሲቲ። ያን ጊዜ ማንም እንደሆነ አላውቅም። Most probably መልእክተ የሚል ቲያትር ነበር መሰለኝ።
ያው አቡጊዳ መልእክተ እያለ
አቡጊዳና መልእክተ፣ የጋሽ ጸጋዬ እነዚህ ከሀሁ ጀምሮ ሀሁ፣ አቡጊዳ፣ መልእክተ፣ መቅድም እንደዚህ እያለ የጻፋቸው ነበሩና እሱን ሲሰራ ትዝ ይለኛል። በኋላ ሁለታችንም እድለኞች ሆነን እኔም title role ኦቴሎን ሲጫወት እሱም ቃሲዮ ሆኖ አንድ መድረክ ላይ ደግሞ ተገናኘንና ያን ጊዜ ነው ያወቅኩት ፍቃዱ perfectionist ነው። እሱን በኋላም ላወራልህ እችላለሁ በብዙ መልኩ። Perfectionist ስል ለተመልካቹም ለ stage ኡም ያለው ከበሬታ አንዳንድ ጊዜ ወደ ሊጨበጥ ወደማይችል ነገር ደረጃ ያደርሰዋል። የሚፈልገውን ነገር እሱ የሚያደርገውን ሌላውም እንዲያደርገው የመጠየቅ ኃይለኛ የሆነ ነገር አለው እና ይህን አስታውሳለሁ። ሌላም ብዙም ነገር አስታውሳለሁ ግን
ለመግቢያ።
ለመግቢያ
ለመግቢያ ይበቃል።
እሺ ፍቄ።
እውነት ነው አቤ አሁን እንዳለው እኔ ብዙ ጊዜ ልጅነቴን ነው የሚያስታውሰኝ። ከልጅነቴ ጀምሮ ሳከብረው መንፈሳዊ ማህበር ውስጥ ነበርኩና ኦርቶዶክስ እምነት ውስጥ ነው ያለሁትና በዛ ውስጥ በቤተክርስቲያን ስናሳልፍ እዛ የምናሳልፈውን ነገር አውቃለሁ እና በዚህ በዓል ጊዜ ሌሊቱን ሁሉ እዛ ነው የምናሳልፈው እና ከልጅነት ጀምሮ ነው እንግዲህ ይህን በዓል እና በዚህ በዓል ጊዜ ደግሞ በሌላ ጊዜ ተጠይቄ አውቃለሁ። አሁን ደግሞ በተለየ መልኩ በእውነት ካቤ ጋራ እውነቴን ነው እንደገና የ37 ዓመት የ40 ዓመት ነገራችንን ተክሌ አቅርበህ ሁለታችንን እንደው ልታነጋግር መሞከርህ በጣም በጣም የተለየ ግምት ነው ያለኝ። እኔ በጣም ደስ ይለኛል። ስለ አቤ በእውነት ትልቅ ትልቅ ምስክርነት የምሰጠው እሱ አሁን የህግ ባለሙያ ነው የሚባለው፣ በሙያው የተማረበት ነው የሚሰራበትም ነው። ግን ከዛ ሁሉ በላይ ነፍሱ እዚህ ሙያ ላይ አለ። በጣም ይገርመኛል። ደግሞም የሚገርምህ ነገር አሁን እንደው ፊት ለፊት ሆነንና እንደው መሸነጋገልም አይመስልም። ለምን ይመስላል? እኛ በዚህ እድሜ ምን ያሸነጋግለናል? የምልህ እኔ አምናለሁ። በዚህ የምልህ እኔ ስለ አቤ አሁን የማይሆን ነገር ብናገር ያስታውቃል። ጥሩ አይደለም። እንዲህ ዝም ብሎ flirtation የሚባለው ይህ ዝም ብሎ አጓጉል ቁልምጫም አያስፈልግም። ምና ያሳለፍነው ነገር ስለሆነ የእውነት ነው የምንመሰካከረው አንዳችን ስለ አንዳችን። ይገርመኛል። በቃ ይሄን ሙያ እየሰራበት ነው። ያኔም ሲጀምርም ቲያትር ግን ነፍሱ እዚህ ኪነ ጥበብ ውስጥ ናት። በጭራሽ ይጓጓል። እዛ ጋ አሁን በብዛት ቢወሰድ እንኳን እንዲህ እየተጎተተ ቢወሰድ እንኳን ወደዚህ ዞሮ እያየ ነው። ወደ እውነቴን እኮ ነው የምነግርህ። እና ወደዛ ልቡ ወደዚህ ነው።
ወደዛ እየሄደ ልቡ ግን ያለው እዚህ ነው።
እና
ለምን መሰለህ፣ አንድም እነ ፍቄን የመሰለ ሰው ጋር ሲሆን የምትጀምረው፣ ሁለተኛም የሁለታችንም ደግሞ አስተማሪ የሆነው አባተ መኩሪያን የመሰለ ሰው ሲለክፍህ ሁል ጊዜ ጋሽ አባተ የሚለዋል እንደምንም ብዬ ልልከፋችሁ የሚለው ነገር አለና ከሁሉ በላይ ግን አሁን እሱ modest ሆኖ እንደ ወደ እኔ ጋር ያመጣዋል እንጂ እኔ ስጀምር ምንም ነገር አላውቅም።
ከዛ በኋላ
ይሄ የፊት መድረክ ምንድን ነው? የኋላ መድረክ ምንድን ነው? ድምፅ እንዴት ነው የሚወጣው? ግማሹ አቤ የፊት አሁን እንትኑን እዚህ ጋር እንደዚህ አድርገው ወደዚህ ደግሞ መልሰው፣ ይሄ እንደዚህ እየተባባልን ነው እና በጣም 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 በብዙ ነገር እሱ እኔን እየደገፈኝ ማለቱ ይሻላል።
እርስ በርስም የተደጋገፋችሁ ነው። አንዱ አንዱን እያረመ ነው የሚሄደው ማለት ነው።
ምክንያቱም እሱ already ሲመጣ እኔን ሲያገኘኝ ምናልባት ካልተሳሳትኩ የ5 የ6 ዓመት በጣም የበሰለ የቲያትር ቆይታ አለው። ምክንያቱም ከ68 69 ሰርቷል ብያለሁ። ከዛ በፊትም ደግሞ የቲያትር እድገት ምናምን የሚል ነገር ውስጥ probably 3-4 ዓመት ያህል ጥሩ ቲያትር ቤት ግንኙነት አለው። ከዛ በፊት ሁለታችንም ቲያትር እንመለከታለን። እንግዲህ ተማሪም ሆነን high school ም ሆነን እንደዚህ ሆነን እና በዛ በረገድ እንኳን እሱ ይሻላል ማለት ነው።
መልካም፣ እንግዲህ 37 ዓመት በጣም ረዥም ጊዜ ነው። በዛ ላይ በጓደኝነት፣ በዛ ላይ አብራችሁ በምሰሩበት ሰዓት የኪነ ጥበብ ደግሞ ስራ ቲያትር እንደዚህ ሲሰራ፣ ትወናዎች ሲሰሩ የ group ነገር አለው። በዚህ ውስጥ እንግዲህ ብዙ ነገሮች ናቸው የሚገጥሙት። ብዙ ነገሮችን እንደ ጨዋታ የምታሳልፏቸው ነገሮች አሉና እነሱን ጉዳዮችም እንድታወሩ ነው ዛሬ በዋናነት የጋበዝናችሁና እስቲ አንዱን ግንኙነት እናንሳና ከዛ በኋላ ሌሎችንም እንቀጥልባቸዋለን።
እንግዲህ ምንድነው መሰለህ፣ ይሄ የቲያትር ስራ እርግጥ ነው የ team work ነው፣ ምንም ጥርጥር የለውም። የኪነ ጥበብ ስራ ነው። ግን በዛ team work ውስጥ ደግሞ የ team ኡ አለቃ ይኖራል ወይም ኃላፊ። አሁን ለምሳሌ ቴዎድሮስ ሲሰራ መቼም ብዙ ጊዜ የምለው ነገር ነው፣ እኩያ የሌለው ተዋናይ ነው፣ ግን የምሰጠው ደረጃ ይኖራል። ቅድም የነገርኩህ እንግዲህ የ perfection ኑ ነገር ሁል ጊዜ የሚገርመኛል። እኔ ኦቴሎን እሰራለሁ እና ኦቴሎን ስሰራ title role ኡን ወይም ኦቴሎን ነው የምጫወተው። ፍቃዱ ቃሲዮ ነው፣ ፍቄ ቃሲዮ ነው የሚሰራው። እና አንድ ጊዜ ትዝ ይለኛል። አንደኛ ምንድን ነው ለመድረክ ቅድም ያልኩ የሚሰጠው ከበሬታ አንዳንዴ probably ከሱ እኩል ወይም በአማካይ የማውቀው ስዩም ተራን ነው። በዚህ ጉዳይ ለመድረክ የሚሰጡት ከበሬታ በቅርብ የሆኑትን ነው የማውቀው። ስለዚህ በዚህ አልከሰስም፣ ገሌ ገሌ ቀሩ ቢባል። ለማንኛውም የፍቄ ጓደኛዬን በሚመለከት አንድ ጊዜ ኦቴሎን ስንሰራ እሱ stage ላይ ነው ያለው። ቃሲዮ ከዴዝዴሞና ጋር፣ ያን ጊዜ ነበረች ዴዝዴሞና፣ እሌኒ መሰለች፣ እሌኒ ነች
ስንቱ ዴዝዴሞና ተፈራርቋል እኮ።
ግን እሌኒ መሰለች I think so። እና ሌሎች ልጆች አሉ እና ደግሞ ሲንፈቀፈቅ ይታየኛል። ምንድን ነው ያበሳጨው እላለሁ። ትዝ ይልሃል I'm sure
ልክ ነው። አንተ ጨርስና እኔም እጨምርበታለሁ።
ይንፈቀፈቃልና ግን ፊቱ ፈገግታ አለው። ምክንያቱም ያ ቦታ ያንን በግድግድ ይጠይቃል ነው። እሱም ዴዝዲሞናን የኔም ቤት አንቺ እኮ እንደዚህ እንደዚህ ምናምን ምናምን እያለ ነው የሚያናግራት። ገና ኦቴሎ ከጦር ሜዳ ሊመጣ ነው እና እንትን ይላል፣ ግን ውስጡ የለም። በኋላ ወጥቶ ነገሩ አልቆ እንደዚህ ምን እንዳደረገው ነገር አልቆ ሲል በጣም አድርገው ያበሳጩት እዛ መድረክ ላይ I think ይመስለኛል እንግዲህ ወይ የራሳቸውን ኑሮ ያወራሉ ወይ ምን ያደርጉ አላውቅም። ብቻ ነገሩን ብጥብጥ ያደረጉት ነበሩና ሻምላ ይዟል። ከዚህ ከቤተ መንግስት የመጣ ነው። If you remember ያሸማ እና በአንድ ጊዜ ሳበው እና እኔ እንደ ሩጭ ተው ተው ብለዋል።
ረጃጅም ሻሙላ ነው፣ እውነተኛ ሻሙላ።
ምን እንደሆነ አላውቅም።
የሆነ ነገር ውስጥ ገብቷል።
በኋላ ትንሽ ትንሽ ነገርከኝ፣ ግን አሁን ጠፋ።
እኔ ላስታውሰው፣ ቬነስ ነው ያለንበት ቦታ ቬነስ ነው። ሳይክሎራማው ይሄ ከኋላ ያለው የ stage ኡ ስዕል ቬነስ እንዳለን ነው የሚያሳየው። እኛ ቬነሳዊ ነን፣ እዛ እንዳለን በቃ የዛ እንትን ሆነናል። ለዛ የሚፈልገውን ጨዋታ ነው መጫወት ያለብን። ሁኔታችን ሁሉ እንደዛ ነው። ቬነስ ላይ ቆመው እንግዲህ አሁን ኦቴሎን እንጠብቃለን። ዴዝዴሞና መጥታለች። እኔ እሱ ባለሟል ነኝ እና ስለ አቀባበል አድርጌላት እንደገና እሷን ማዋራት ጀምሬያለሁ እኔ እና በጣም comfort እንዲሰማት በጣም ምቹ ሁኔታ ለመፍጠር መከራዬ ነው ያለው እዛ። እና አጃቢዎቹም እንግዲህ የየራሳቸውን ስራ መስራት አለባቸው፣ የእኛን ዋናውን ነገር በማይሰርቅ ሁኔታ ማለት ነው። Stage ላይ እንደዚህ ነው፣ ሚዛናዊ ነው ሁሉ ነገር እንቅስቃሴ ነው። ከዛ በኋላ እንዴ ከኋላ ያሉት አጃቢ ሆነው የቆሙት የሚያወሩት ሌላ ነገር ነው። የቆሙት ቬነስ ነው፣ ባህር ዳርቻ ነው።
የሚያወሩት ስለ ዶሮ ማነቂያ ነው። ስለ ዶሮ ማነቂያ ክትፎ ቤት ነው የሚያወሩት። በቃ ምግብ ቤትና ስለ ጋበዛቸው ሰው፣ ስለ ጫማ ቤት ምናምን ነው የሚያወሩት። እንዴ ነሽና የመድኃኔዓለም ያለ እንዴት ነው የሚሆነው? ልጅቷ በአንድ ጊዜ ዴዝዴሞና የምትጫወተው she was not experienced እንትን አይደለችም። በቃ በእንትን ነው የመጣችው። Interest ም ነበራት ብዙ። እንደውም በልጅነቷ ምንድን ነው የምታጠኚው ዩኒቨርሲቲ ስላት political science ብላኝ፣ እንዴ ምን ልትሆኝ ነው political science የምታጠኚው ስላት፣ እሷ ለካ ትልቅ ነው ሰው ዲፕሎማት ልሆን ነው አለችኝ። ደግሞ ካድሬ ልትሆን መስሎኝ ምን ልትሆኝ ነው ዲፕሎማት ልሆን ነው ስትለኝ እዛ ላይ ጨዋታ አቆምኩ በቃ። እና በጣም ይገርማል። አቤት ታስታውሳታለህ? ጠጠር ምታለች እንደዛ political science የምታጠና በጣም አእምሮዋ
አዎ አግብታ ወልዳ እንዲያውም ባለቤቷን ባለፈው ሳምንት ነው 2 ሳምንት በፊት አግኝቼው ነበር።
ይገርማል፣ ይገርማል። አእምሮዋ ሰፊ የሆነ ልጅ በአንድ ፊቷ ተቀየረና መድረክ ላይ እንግዲህ ፊትን ሲለዋወጥ፣ አይነት እንትን ሲል፣ ውስጥህ ሁሉ ሲቀየር ተመልካች ያቅብሃል። አንተ ያ ነገር እንዳይታወቅ ነው ጥረትህና ምክንያቱም ቀልብ ሁሉ የተመልካች ቀልብ አንተ ላይ ነው ያለው እና እነሱ ያልተረዱት ነገር ይሄንን ነው። ገብቶሃል? ሙያው ጋር ጉዳይ የላቸውም ብዙም፣ የእንጀራ ጉዳይና ምናምን ስለሆነ የደሞዝ ነገር ብቻ ስለሆነ ነው። እና ከመሃላቸው ግን አንዲት actress ተብላ ተዋናይት ተብላ ያለች አለች። ሌሎቹ ተወዛዋዦች ናቸው። የዳንስ እንትን ነው ያላቸው፣ እንዲያጅቡ ነው የገቡት። ግን የቲያትር ቤት ሰራተኞች ናቸው። ከዛ ዋናው ብሶ የተገኘው ማን እንደሆነ ታውቃለህ? ያቺ ተዋናይቷ ናት። ዋናው የምታወራው እሷ ናት እኮ ወሬ የምታወራው።
እሷ ነች ወሬ የምታቀጣጥለው ምንድን ነው?
እንዴት እንግዲህ አስብ። በጣም ወይዛዝርት ተብለው በጣም የዛ ዘመን ምናምን ተብለው ልብሳቸው ሁሉ ምናምን፣ እንግዲህ እንዴት ይህንን ወሬ ሲያወሩ እንዴት እግራቸውን እንዳንፈራጠጡ ተመልከት። እነሱ ከተመልካች ፊታቸውን አዙረው ጀርባቸውን ሰጥተው ማውራታቸው ነው። ግን እግራቸው የሚሰጥ ወጥተዋል።
ከትወናው ወጥቷል እንዳለ።
እሱ ዶሮ ማነቂያ ሲባል ሌላ ነገር። በኋላ አሁን እኔ ተናደድኩ። ልጅቷን ማጽናናት ጀመርኩ። በቃ ፊትሽ ቀስ ብዬ በፈገግታ ዴዝዴሞናን እንደማወራት ፈገግ በይ፣ አይዞሽ፣ አትናደጂ፣ ፈገግ በይ፣ ቆይ እረፉ እላቸዋለሁ ምናምን እያልኳት እኔ በፈገግታ እዛ ጋ ውስጤ ተቃጠለ። ከዛ ቀስ ብዬ አሁን ቀስ ብዬ ልነግራቸው ብሞክር የተመልካች አይን shift ያደርጋል ከኔ ጋር እና ጨዋታው ይረበሻል፣ ይበላሻል።
ይበላሻል።
ከዛ እንደምንም ብቻ አንድ አሳቻ ቦታ ጠበቅኩና ስለ እግዚአብሔር ስለ እንጀራችሁ ብላችሁ ባካችሁ አልኳቸው። ደንገጥ አሉ።
መማፀን ጀመርክ።
እንደገና መስተካከል ጀምሮ ያንፈራጠጡ እግራቸውን። ከዛ እንደገና ከጥቂት ብዙም አልሄዱ ወሬያቸውን ጀመሩ እንደገና።
ከዛ በኋላ ልሽ ብለው ቀጠሉ እነሱ።
ከዛ ቀጠሉ እዛው ዶሮ ማነቂያ ገቡ። በኋላ በቃ እኔ ከቁጥጥር ውጭ ሆንኩ። ግን እንደምንም ተቆጣጠሬ እሷን ፈገግ በይ እያልኩ ምናምን፣ እሷ በናፍቆት ትጠብቀዋለች። ጀግናዋ ይመጣል። እንግዲህ አስብ በምን አይነት ስሜት እንደምንጠብቀው። እዚህ ጋር ተቃጥያለሁ እኔ፣ ፈገግታዬ ግን አለ። ውስጤ ያለቅሳል፣ ውስጤ ነዷል፣ ጥርሴ ይስቃል። ለጌታዬ ደግሞ ለጀነራሌ bow ማድረግ አለብኝ። እጅ ዘስቼ ምናምን ዴዝዴሞናን ማስረከብ አለብኝ በክብር። እሷን አስረከብኳ። እሷ ራሷ ሰውነቷ እንትን ብሏል፣ ተተራምሷል ውስጧ። ምክንያቱም እንዲህ አይነት ነገር አለ እንደ ቲያትር ቤት ውስጥ ብላ አዲስ ናታ ገባ ገና ያልተነካ እንትን ነው እዛ። በኋላ ልክ ገና መብራቱ blackout ሳይሆን dim እያደረገ ማጥፋት ነበረበት ቀስ እያለ። ገና እኮ ሙሉ ለሙሉ አልጠፋም። አቤ ታስታውሳለህ?
I remember.
አቤ ግን እኔ የገባኝ እኮ ሲያየኝ ነበር። ገብቶሃል? ሲያየኝ ሰውነቴ ሲለዋወጥ ማደርገውን ነገር አይቷል። በጣም ጥሩ አሁን ገብቶሃል። መናበብ ማለት ይሄ ነው። የሚቀጥለውን action ኤን already በልቶኛል፣ አውቆታል ማለት ነው። ገብቶሃል? ዴዝዴሞናን ብዙ ትቷት ማለት እሷን care የሚያደርግ ይመስላል እንጂ እኔን ነው የሚጠብቀኝ ያኔ። እኔ ደግሞ ላጠርጌ ሻቦላዬን የሰው አንገት እንደ ዘርአይ ደረስ ልቆርጥ
ተው የለም እኮ ተበሳጭቷል።
ተናዷል።
ሆቴሎ ውስጥ ዘርአይ ደረስ ሊፈጠር እንዴ! በጣም እኮ የሚገርምህ ተአምር ነው። ብቻ ላጥ አድርጌ ደግሞ ታስታውሳለህ፣ ያለው ክብደት ያለው ሻቦላ ነው። አንዳንድ ጊዜ በሁለት እጃችን ነው የምንይዘውና በቃ ስለለመድነው ደግሞ በአንድ እጅ ሻቦላ ሁሉ ተጫውተንበታል፣ እንደዚህ duel አድርገንበታል።
እንትን ነው የመጣው። አዎ ከቤተ መንግስት ነው የመጣው።
እና እንዲህ ላጥ አድርጌ በቃ እነዚህን ስለ ዶሮ ማነቂያ ውስጥ የነበሩትን ስለ የሚያወሩትን ልቆራርጥ መለስ ስል አቤ ለቀም አደረገኝ።
ስለ ክትፎ ቤት የሚያወሩትን
ታውቃለህ፣ ያዘኝ እጄን።
ተው ፍቃዱ አለኝ፣ ተው ልቀቀኝ አልኩት። በቃ ተንቀጠቀጥኩ። መብራት ክፍል ያለው ራሱ በደንብ ማጥፋቱን ትቶ ያ ያለ እዛ ጋር ትርኢት መጣ ምናምን ብሎ አልፎ ልቀቀኝ ይለዋለሁ።
ያ ምን ሆኖ ነው?
በእናትህ ልቀቀኝ አይነት ነገር ልቀቀኝ።
በጣም ተናደደ።
ከዛ ያዘኝ።
Perfection is ቅድም የምልህ ሁል ጊዜ የሚደንቅ ነገር ነው። አሁን ለምሳሌ ቴዎድሮስን ሲሰራ ምን ይሆናል መሰለህ? እኔ ገብርዬን እሰራለሁ፣ እንለዋወጣለን። ኦቴሎ ላይ እሱ የኔ ቃ ሲሆነው፣ ቴዎድሮስ ላይ እኔ እሱ ገብርዬ ነኝ። ቅርበታችን of course እዛኛውና እዚኛው ላይ ያለው ቢለያይም ግን የሚደንቅ ነው አንዳንድ ነገሩና ልክ ፍቄ እንትን ያህል የቆሙትን ሰዎች ልክ እንደ ካሜራ ነው zoom እንደሚያደርግ ይሄ አንድ ካሜራ እንደዚህ zoom የሚይዘው።
አንዴ ያነሳል፣ scan ያደርጋል።
አዎ። እና እንግዲህ ይኸው እዚህ ጋር ባለጉዳዮች አሉ፣ ዘበኞች አሉ ምናምን እንደዚህ ቃል ያላቸው ሰዎች አሉ፣ ቃል የሌላቸው አሉ።
ጀሌ ወታደሮቹ ምናምኖቹ
ብቻ እንትኑ ጀሌ ወታደር ግን ሙሉ ነው። እና አሁን ለምሳሌ ምን ልበል፣ አሁን ገርዳሳ ማለት የግንባር ላይ የምታስረው የዛሬ ዘመን ልጆች ስለማታውቁ በደንብ አድርጌ ላስረዳ።
ያው በማብራሪያ አወቅን።
በማብራሪያ ይገባቸዋል።
እሺ
ገርዳሳ ወይም ደግሞ ዘመናዊዎቹ እንደዚህ እንደሚያስሩት እዚህ ጭንቅላታቸውን ሸብ የሚያደርጉት ያ ነው።
ሸፕ ያደርጋል።
እና ደረጃ ደረጃ አለው። አሁን ለምሳሌ ንጉሠ ነገሥቶችና ቤተ መንግስት ቅርበት ያላቸው ሰዎች ወይም ተወላጆች የሆኑት ቀይ ያደርጋሉ። የቤተ ክህነትና የመኳንንትም ሆነው ወደ ትምህርቱ ያዘነበሉት አረንጓዴ ያደርጋሉ። ይሄን የብጤው ተርታው ሰው ደግሞ ነጭ ያደርጋል። ይሄ ነው። እና okay አንዱ አንዱን ቢያደርግ ግድ የለውም። ፍቄ ግን already character ኦቹን ያውቃቸዋልና አረንጓዴ ማድረግ ያለበት ተደናብሮ ነጭ አድርጎ ይመጣል ወይ ማድረግ ያለበት ቢጫም አድርጎ ሊመጣ ይችላል። እንደዚህ ደረደ አንድ ጊዜ አይና እንግዲህ እሱ ወደኋላ ለጠጥ ሲል እኔ ደግሞ ገብርዬ ስለሆንኩኝ ወደ እሱ ጋር ጎንበስ ስላለሁ ይሄ ለተመልካቹ የሚሰጠው በቴዎድሮስና በገብርዬ መካከል ያለውን ግንኙነት ነው። ያንን ነው እኛ ለተመልካቹ መስጠት የምንፈልገው። አግባቡም እሱ ነው። ግን ልክ ስቀርበው አውቃለሁ በውስጤ እና በአይኔ ያለው ግን የእሱን አይነት አይን የለኝ የንስር አይን እና አላየውም አይቷታልና አራተኛ ጋ ያለው ከጀርባ ያለው ገርዳሳ አላሰረም ይለኛል።
እሱ ግን በቃ አውጥቷታል።
በቃ እኔ ሁሉንም ነገር እኔ እከታተላለሁ።
እኔ እከታተላለሁ።
አንተ ስራ ስራ።
ሌላው
ተመልካቹ አሁን በጣም የበሰለ ምን ነው
የምትነጋገሩት ሌላ
አዎ፣ በጣም
ከዛ ሳማ ፈልግና ይበጠብጠዋል።
script ላይ ያለ ነገር የምታወሩ የሚመስል
ግን ስለዚህ ሳማው አንድ ነገር ፈልግ እኔ እንግዲህ ገብርዬ ያለውም ጥራና ና እና ሂድና ገርዳሳ አስረና አሁን ገርዳሳ አስረክ ብለዋል እና አዞ አስወጣው ነው የሚለው ተመልካቹ። ምክንያቱም ያንን አልሰማም እኛ ማዕከል እና ይሄ ምንድነው control ማድረግ አንድ actor አንድ ተዋናይ በተለይ እንደ ፍቃዱ ያለ ያንን part የሚጫወት ተዋናይ ያ የሱ መድረክ ብቻ ያ የሱ ቤተ መንግስት ነውና control ማድረግ አለበት። እኩል ይሰጡሃል ሁሉም አይሰጥህም፣ ግን at least የሚችለውን ያህል እንዲሰጥህ ግን ይጠይቃል። አንዳንድ ጊዜ እንዋጣለን። እኛም ትዝ ይላል እንግዲህ እኔና ፍቃዱ አዲስ አበባ፣ ከዛ በኋላ ኤርትራ ለኢትዮጵያ ጦር በዛም ጊዜ በነበረው እንትን ልናሳይ ቲያትር ሄደናል። ከዛ በኋላ ካሜሩን አንድ ላይ ቲያትር ሰርተናል። ከዛ ስዊድን፣ እንደዚሁ የተለያዩ ከተሞች፣ ከዛ አሜሪካን ሀገር እንደዚህ ያለንበት የለም ለ10 37 ዓመት ጊዜ ውስጥና ግን ትዝ የሚለኝ አንዱ ትዝ ይልህ እንደሆነ ፍቄ
ያ አሜሪካን አሰብ ነው አለ፣
አሰብ ምን አለ መሰለህ ቲያትር ቤቱ ጣራ የለውም፣ ሙቀት ስለሆነ ክፍት ነው እና የገብርዬና የቴዎድሮስ part አለ።
ክፍት ነው፣ open air ነው።
የገብርዬና የቴዎድሮስ part ላይ ገብርዬ አይናገርም፣ ቴዎድሮስ ነው የሚናገረው። ግን ቴዎድሮስ የሚናገረውን ያህል ገብርዬ በዝምታ ይናገራል። እንግዲህ ለእኔ እንዲያውም ለብዙ የቲያትር ተማሪዎች የምነግራቸው ነገር ቢኖር እሱ ነው። Action equal የሆነ reaction ይፈልጋል። ያ ነው ጨዋታ ማለት። ያን ጊዜ ነው ወደ ብትን ብለህ ወደ ከፍ ወዳለ ነገር ውስጥ የምትገባው በተዋናይነት በቃ አንድ ለየት ያለ ነገር።
በጣም
እዚህ መካከል ተክሌ እንትኑ ጣራ የለውም፣ ማታ ነው፣ ከዋክብቶች አሉ፣ ጨረቃዋ በአንድ በኩል ትታያለች። ጸጥ ያለ እና ሞቅ ያለ የባህሩ ትንፋሽ ደግሞ ይመጣል፣ ያሰብ ልግው ይላል። እዛ መካከል ፍቄም እኔም በስህተት ምናልባት እኔና እሱን ስራ የመጀመሪያ ስህተታችን ረሳ ነው ተመልካቹን እና እሱም ቴዎድሮስ ሆነ እኔም ገብርዬ ሆንኩ። Honestly ነው የምልህ ያን ቀን እኔ መቼም አልረሳውምና ምን እኮ መሰለ ገብርዬ ምን እኮ መሰለ ሲል ተከምሮበታል። አገሩ፣ ችግሩ፣ መከራ ሁሉ አየዋል። መድረኩ የጨረቃውና የኮከቡና የሙንትን ሌላ አይነት ነገር ውስጥ ከተተ በቃ።
ህይወት ሰጥቶታል። በቃ ይሄ
አዎ። እና ምን ብንለው ነው የሚሰማው፣ ምን ብናረገው ነው ምናምን እያለ የሚለዋል እና ሰው ተጨነቀ።
አይ እንትን ስለሆነ የኛ እንትን አለና ድምጻችን ግን በጣም ህይወት ሆነና ልክ አሁን እሱንም በኋላ ቀስ ብሎ ነው ድምጽ ድምጽ ይላል ቀስ ብሎ ሰው በቀጭን እንትን መጥቶ ነው የገባውና አይ እንግዲህ አሪፍ actor ስትሆን ወዲያው አይደለም የምትጨምረው፣
ወዲያው ያንን
ቀስ ብለህ በምክንያት አድርገህ ትጨምራለህ።
ቀስ እያልክ ይሄ ልክ እንትን አድርጎ I remember that
Fade out የሆነችውን
እውነቱን ነው፣ እውነቱን ነው። በጣም በጣም የሚገርም የሚገርም ወቅት ነው።
እናስታውሳለን።
የሚገርም እንትን ነው፣ ትዝታ ነው፣ ትውስታ ነው ይሄ አቤ በጣም በጣም።
ኤርትራ ነበረ።
እና ያ ጊዜ እኔ ራሱ አሁን ይበልጥ ብዙ ገልጾታል እሱ ለመጨመር ያህል ነው በዚህ ጉዳይ ላይ የምናገረው። እኔ ያንን ሁሉ ሸክሜን ሳወርድበት ገባ፣ እኔ የተጫነኝን ነገር እሱ ላይ ሳራግፍ እሱ ጋሽ ጸጋዬ ቃል አልሰጠውም እዛ ላይ ወይ አዎ ልክ ነህ የሚል ነገር እንኳን አላለው፣ አልሰጠውም ቃል። ምን ኬት ያምጣው፣ ግን ውስጡ ይናገር ነበር። ውስጡ ነው የሚናገረው። ያ ትልቅ የትወና ጥበብ እኮ ነው ይሄ። ትወና ይፈልጋል እኮ፣ ዝም ብለህ የምታልፈው ነገር አይደለም። ይሄ ፊት ላይ ያለ ገለጻ ከሰውነት ጋር ተዋህዶ የምታወጣው ገለጻ ቀላል ነገር አይደለም። ያ capacity መግለጽ መቻል በጣም ያንን ነገር አቤ ላይ ሳየው ለእኔ የሚሰጠኝ ነገር አስበው፣ እኔ ይበልጥ እንትኔ ውስጥ እየገባሁ የበለጠ ሰውን እንድረሳ የሚያደርገኝ ያደረገኝ ነገር እኮ እሱ ነው።
መግለጽ መቻልና ማንበብ መቻል ሁለቱ ነገሮች መገናኘት አለባቸው።
እኔ ነኝ እንግዲህ ተናጋሪው። እኔ እኮ ሰውን ያስረሳኝ የእሱ reaction እኮ ነው። ገብቶሃል አይደለ? እንደ አቤ አንተ እኮ አላየኸውም።
ልክ ነው።
ያንተ reaction እኮ ነው እኔን ያስረሳኝ። አንተ how you grasp it የኔን እንትን ከኔ ጋራ ጭንቀቴን፣ ህመሜን፣ ምኔን በፊቱ የሚያሳየኝ ነገር ነው እኔን ሰውን ያስረሳኝ። እና ያ ክህሎት እኮ ነው። ያ ትወና እኮ ነው።
አልፎ አልፎ ብቻ ወደ ደጅም ይወጣል እሱ።
ትወና ጨዋታ
ለምሳሌ እሱ ድምፁን እንትን ይላል፣ ያከብራል እንዳልኩ አድማጭ። ስለዚህ ስንወጣ ቢራ ነው እኛ የምንጠጣው፣ አቅማችን አለ። አራት ቢራ የምንጠጣበትን ሁለት ይበቃቸዋል። እኔ ውስኪ ነው የምጠጣው እንትን ስለሚል ይላል፣ ቢራ ስለሚደፋ ይላልና 13 ብር ነው ፔርዳይም ኬት ታመጣዋለህ?
ጉሮሮዬ ድምጼ ስለሚደፈን
የሁል ጊዜ ስጋቴ ነው እሱ፣ የሁል ጊዜ ስጋቴ ነው። ከዛ በኋላ ልታወራው ትችላለህ ምን መጠጣት እንደጀመርኩ።
አሰብ እንደዚህ ቢራ አልጠጣ መርከበኞች ናቸው። መቼም የምልህ ይሄ ወታደር sailor ምናምን የምትለው በቃ ስትሄድለት አሁንም ጭምር ሳያቸው ይሄ የኢትዮጵያ ወታደሮች ምናምን በቃ የወታደርነት ጠባይ ነው።
አቤት
በቃ ሰጥተው አይበቃቸውም እና በጣም የሚገርም ነው። በኋላ እስኪውም እንዳይበዛ እኛ ቢራ እንጠጣለን። ደግሞ እዛ መርከብ ላይ ሃይንከን ይሁን ምናምን እንደዚህ አንድ ስለነበረ ይሄ ቆርቆሮ ቢራ አይተን ስለማናውቅ እሱን እንጠጣለን።
ሄኒከን ሄኒከን ሄኒከን
በኋላ ለፍቄም እንደሰጡት ታውቃለህ። ውስኪ በወተት
ግን እኔ እኮ ቢራው እያማረኝ እኔ ቢራ ስለምወድ እያማረኝ ነው፣ ድምፄ
ተሰምቶ አይታወቃም።
ፈራ። ድምፅ ነገር ምን ሆና ደግሞ እውነቱን ነው፣ እውነቱን
እንዳይዘጋ ብዬ ነው። አልጠጣም ብያለሁ። ኃላፊነት አለብኝ።
እንዴት አጣጣምከው ግን እንዴት ነው?
ነው።
አዎ በግዴ ነው። ከዛ በኋላ ለእሱ አልጠጣም አልኩ እኮ።
በቃ ተበላሸ እኮ በኋላ።
አዎ ተበላሸው። ልክ ነው፣ ተበላሸ።
አዎ እንዴ አስመራ ሁሉ አቪኖ ነቢት
ቪኖ ነቢት ነው።
እዛ ትዝ ይላል። አንድ ሰውዬ ምንድን ነው የምትሰሩት አሉ። I never forget። ከዛ አስመራ ሽማግሌ በኋላ እኔ አንድ ጊዜ እንትን ሰርተናል አሉ።
ሽማግሌው
1948 ገና ኢትዮጵያና ኤርትራ ተቀላቀሉ ሳይቀላቀሉ በፊት ነው መሰለኝ፣ ገና በፌዴሬሽን እያለ የኤክስፖ ተብሎ መጥተው እዚህ የጃንሆይ የተወሰነ አንድ ነገር ነበረ፣ 25ኛው ዓመት ይሁን ምናምን I don't know። በኋላ መጥተን ቲያትር ልንሰራ ነው የመጣነው። ፔራንዴሎ ነው ምናምን እንደዚህ ተይዞ ነው ምናምን ይሉኛል፣ ትዝ ይለኛል። በኋላ መጥተን በትግርኛ ነው እዚህ እንትን ደርሰን የትምህርት ሚኒስትሩ ውስጥ ያሉ ሰውዬ ናቸው፣ ማህተመ ስላሴ ነው ምናምን፣ ምንድን ነው በትግርኛ ነገ ነው እኮ የምናሳየው አሉ። እንደው እንደምንም ብላችሁ በአማርኛ ብትሰሩት የነበረው እንትን ነው። ግን እሳቸው የነበራቸው ፍቅር ስንት ጊዜ ነው ያሳየነው። እዛ በእንትን እኮ ነው የኤርትራ አስመራ ከተማ ሰው በአማርኛ የምንሰራውን ቴዎድሮስን በሰባት ጊዜ ስንሰራ በውሃ አይደለም አንድ ጊዜ እንትን ያደርጓቸው ተሰልፎ አንዱ
አንድ ጊዜ የወታደሮች ሚስቶች ተብለው ሽሩባቸውን ግጥም አድርገው ነጭ ልብሳቸውን እንደለበሱ ለነሱ ብቻ ያቀረብነው ትዝ ይልሃል?
አቤት ትዝ ይለኛል። አቤት በቃ
በሙሉ በዛ
እንዳለ ሁሉም ታዳሚው እንዳለ ሴቶች ወታደር
ወታደር ሚስቶች፣ አንተ ወታደር ሚስቶች ብቻ ነው።
ሴቶች ለወታደር ሚስቶች ተብለው በኋላ
ሚስቶች።
አቤት አቤት
በቃ እኔና ተዋበች ሁሉ ስንተቃቀፍ የእኔ ማኩረፊያ ብዬ ማቅፋት ነገር አለ። ውይ ውይ ቱቱ እንትን ምናምን ይላል። እንዴት የሚገርሙ፣ እኔ በቃ ቆሜ እነሱ እንደ ቴዎድሮስ ሆኜ ምናምን እኔ ቤተክርስቲያን ውስጥ የሆነ sermon ስብከት የምሰጥ ነበር የሚመስለኝ።
እውነት ነው እንዳለ
ነጠላ ለብሰው ምናምን
ነጠላ ለብሰው ምናምን ሹሩባቸውን ግጥም አድርገው
የእንትን የሹሩባ ባህርና የሹሩባ ባህርና የወርቅ ጣል ጣል ያለበት ደሴት
እንዳለ ነው። እንደዚህ ነው ይመስላል።
የሚገርም ቲያትር የምንሰራ አልመሰለኝም። አውርተናል እኮ ታስታውስ።
በደምብ ትዝ ይለኛል። ከዚህ እንትንም ራስህ ትዝ አይልህም እንዴ? አፋበት ሄድን። አፋበት by the way እኔና ፍቄ ከሁላችንም ማለት ነው እዛ የነበርነው crew ስዩምም ሁላችንም በተዋበች ፍቅር ተምረ ሁላችንም ከጀነራል ታሪኩ ጋር አሁን በቀደም ለታ ጠረጴዛ ላይ የታሪኩ ላይ እኔ መጽሐፍ የሚል ነገር አየሁና ከጀነራል ታሪኩ ጋር እራት በልተናል። ትዝ ይልህ እንደሆነ side arm አድርገው እንደዚህ ሽጉጥ እዚህ 45 የሚመስል በኋላ ነው እንግዲህ የሚሰማውና ፊልም ላይ ስለማየው very interesting person ትዝ ይለኛል።
በጣም
አፋበት ላይ ነበሩና በማታ ይሆናል ተባለ ቲያትሩ ስለሚሞቅ ምናምን ተባለ። የለም በቀን ይሁን እየተያያችሁ የኛን ነው እሳቸው የሚጠብቁትና እንደዚህ ልጆች አምጥቼ ምን አደርጋለሁ ነው እንግዲህ እዛ እንግዲህ ያለ ግን ያኔ I think ደህና ነበሩ። ይሄ ገፋም አድርገውት ነበር መሰለኝ። በኋላ እንግዲህ ጦሩ አለ እዛ የኢትዮጵያ ሰራዊት አለና አየ interesting ቤቱ ምናልባት 200 ሰው ነው የሚይዘው አይደል? ፍቄ አዳራሽ፣ ያው አዳራሽ ሜዳ ላይ አይደለም አዳራሽ ላይ ነው የምታሳዩት ተባለ።
አዎ፣ ያ አዳራሽ የተባለው በቆርቆሮ በምን የተሰራ ነው?
የተሰራ ነው።
አዎ
በኋላ የፍቃዱን perfectionism ምናምን እንግዲህ ነገር ያለው ለማንም ለሶስት ሰውም ይሁን ለ3,000 እኩል ነው እንትኑ perfection። በኋላ አያሌው ታከለ የሚባል አሁን በህይወት የለም እንትን አለ actor እና እሱ ወንዲራድ ነው የሚጫወተው አይደል?
ወንደረድ ነው።
እና ተው አንጠልጥዬ ነው የማመጣው የእኔ ኮሶ ሻጭ ልጅ እኮ ማን ነው የታለ ወንዲራድ ወንዱ የተነሳ ጊዜ መድረሻ የታባቱ እንደው ምናምን ይላል እንግዲህ እንትን ይላል።
የደጀይቱ ፊት
እና በኋላ ይሄ ሰውዬ stage ላይ 8 ደቂቃ ነው የሚቆየው ወይ 10 ደቂቃ እንበለው ግድ የለም እንደው round up ነበር አጠጋግተን ቴዎድሮስ ይገባል መድረኩ ላይ ከእንትና ጋር ሆኖ መልእክተኛው ስዩም ነው የሚጫወተው። መቼም እንዴት አድርጎ እንደተጫወተው
በጣም
እሱ እንትን ይላል። በኋላ እንዲህ ሳይሆን አያሌው በባሊ ውሃ የተደፋበት ይመስላል ሙቀት ላቡ እና እንደዚህ ከሚመጣበት ቦታ እንደዚህ ሄድኩኝ። Reactive ነው። ምክንያቱም ይህን የዚህን perfectionism ስለማውቀው ታየኝ 4 ሰዓት ሙሉ እቺ ሰውዬ እዛ ላይ ስትርገበገብ ሳውና ውስጥ ገብቶ አይወጣ ነገር በኋላ እንደዚህ ዞረን እንግዲህ እንዲህ ዞረን በሰው መካከል ነው ገብርዬና ገለሞ የሚመጡት።
የሚገጡት
ገለሞ ከበደ ነበር የሚጫወተው እሱ ዲባሮ እሱ ይጫወታል።
ከበደ
እና አይ እዚህ ወደ 600 1,000 ሰው ገብቷል። እዛ 200 ያልኩ እና መድረኩና የወታደሮቹ ጫማ እንደዚህ በቃ እንደዚህ ከመጠጋጋቱ የተነሳ እንዲህ ጫማቸው እንዲህ ገፋ እያረክ ነው የምትሰራው። እና በቃ ደግሞ አይናቸው ልክ የሚገልጽበት ምንድን ነው የዶቅዶቄ መብራት መስሎ ይላል። በደስታና በፍቅር ነው የሚያው እና እንደዚህ በቃ በጉጉት ነው።
በጉጉት
ከዛ ልክ ስንገባ እኛ በሩን ከጀርባ ያለውን በር የአዳራሹን በር አስከፍተን ስንገባ ያልገቡ ለመግባት መጥተው የዘገዩ አንድ 300 400 ወታደሮች አሉ።
የቆሟል።
ተሸክመው በሩ ሲከፈት ገቡ እና ግጫ ቆጫ ደበደባቸው ወይ military police ያቆማቸዋል።
አብረው አገቧቸው።
የለም ከበደ እኔ እንደምንም ተታግዬ ሰውነቱ እንደምንም ብዬ እንደው በጉልበቴም ተሰብሬ ወጣሁ እና ምን ብንል ጥሩ ነው እኮ የዛን ጊዜ ወንዲራድ ለኔ ተውልኝ ለኔ ተውልኝ እኮ ነው። ሁለታችንም በወታደር ተጠልፈን ወድቀናል።
ተሸክሟቸው ገብተው እንድረድልን የተወልጅ ይላል።
ከቤ እሱ እኮ ነው እዛ ተኝቶ ቃሉን ግን ይሰጠኛል ወደ ላይ መቼም እሱ
ኧረ በገብረ መንፈስ ቅዱስ ለእኔ ተውልኝ እንጂ ይላል። እሱ ለራሱ ማንቁርቱን ሁሉ ሰው ይዞታል እኮ ሰው።
እዚህ እንትን እዛ አሁን የፍቅሩ ብዛት ለሰውም ያለህ ምናምን ፍቄ ትዝ ይልህ እንደሆነ አላውቅም። ተሰኔ የሚባል ቦታ ሜዳ ላይ አልሰራንም። ተሾመ እዚህ ጋ ነው የኖች የሰሩት ምናምን ተብሎ በፈንጂ እና በእንትን ተቆርጦ እዛ የነበረ ብረት ምናምን ተብሎ ቢንዳ ተደርጎበት ገብርዬ በባዶ እግሩ እኮ ነው የሚገባው። ደግሞ እዛ ስንት ሾክ ወቅቶኛል መሰል እና
እንደውም እኮ እዛ በረሃ ስንሄድ አቤ ታስታውሳለህ? በመኪና እያለፍን እዛ ጋር እነዛ የኪነት ሰዎች ያለቁት እኮ እዛ ጋር ነው ይሉናል። እንዴ በዚህ ጋር ነው እኛ የምናልፈው፣ እዛ ጋር የቱ ጋር? እዛ ጋር እውነት ጠቅላላ የደቡብ እንትን እዝ ምናምን የተባሉት ንግስት የምትባል ዘፋኝ ምናምን በጣም እነሱ ያለቁበት ጊዜ ነው።
የደቡብ ዘበኞች ያ ብዙ ቦታ ሳዩ ነው።
እና አዎ ከትላንት ወዲያ እኮ እዛ ጋር ምናምን እንዴ እሺ እና
ቦታውን ይጠቁሟቸዋል። የዚህ ቦታ ነው፣ እዛ ጋ ነው ይሄ።
ካርታ ሲጫወቱ እነ ፍቅርተ አሰገደች ምናምን ከ officer ኦቹ ጋር ቁጭ ብለዋልና ካርታ እንደዚህ ምናምን ይጫወታሉ እነሱና እነዚህም ቁጭ ብለው ያወራሉ እናወራለን። በኋላ እንደው ግን እንደመሆኑ እነዚህ እንደው ወንበዴዎቹ ትላለች አንደኛዋ። እንግዲህ ለማጣራት ነው፣ በሰው ቤት መሰለሏ ነው። እዚህ አካባቢ ግን አይመጡም ስትል ለማረጋገጥ
አይመጡም አይደል?
አይመጡም አይመጡም አይመጡም።
ሰግታ ነው እንግዲህ።
እናንተ ከመምጣታችሁ እንጂ ትናንትና እናንተ መቼ ትናንት አይደል የመጣ ከትናንት ወዲያ እዛ ጋር እኮ ነበር የተዋጋነው ይላል።
እዚህ ጋር ነበር
እውነት
ፍርሃቱም አለ። ገባ
እንዴ ተለጥጧል ይሉናል። በቃ ስራ ልንሰራ ስንል እንዴት ነው አሁን ተወጥሯል ተወጥሯል ይሉናል።
ተወጥሯል።
በቃ እና እንደዚህ ያደርጉናል፣ ሊያረጋጉ
አካባቢው
ወደ ስንት ቦታ
ተወጥሯል፣ ችግር የለም ምንም ስራችሁን ስሩ ይላል።
አታስቡ ስለሱ፣ ስራችሁን ብቻ ስሩ።
ተሰኔ ትዝ ይላል አይደለም እንደ ታከተኝ ያልክ ጊዜ
አዎ አዎ፣ አይ በቃ እንዴ
ይሄን ይንገርህ እንጂ እሱ ራሱ
ደግሞ ሄደን እኮ ምልህ ካድሬዎቹ ያዙሃል ማለት ኮሚሳሪያት የሚሉት ስራ ደግሞ ያው ወታደሩ አይደለም የምንሰራው፣ ነዋሪውም አብሮ ያያል እና ፕሮግራሙ ያው በቋሚነት የተያዘው ለዛ ነው የወጣው ፕሮግራም እና ሰራዊቱ በጣም እንዲያይ ከዛ ነገም ትሰራላችሁ ከነገ ወዲያም ትሰራላችሁ ምናምን ይላል። እጄን አወጣውና እኔ ወንድም እኛ እኮ ማሽን አይደለንም እንዴ ሰዎች ነን እኮ ጉሮሯችን ሊዘጋ ይችላል። ምን አቤ ይናደዳል። የዚህ ጊዜ አቤ ሁል ጊዜ ተው ይለኛል። አንተ አትጠይቅ፣ እኔ ያለው ጠበቃው ይላል።
እኔ እናገራለሁ፣ እኔ እሟገታለሁ ነው።
አዎ እኔ ጠበቃ ነኝ፣ ሙያዬም ጠበቃ ነው፣ እረፍ ይለኛል። እውነቴን እኮ ነው የምነግርህ። እኔ እንድናደድ አይፈልግም። ይኸው ፊቱ ነው የምነግርህ። እኔ እንድናደድ አይፈልግም። እረፍ ይለኛል። ገና ብቻ እጄን ሳነሳ ይገላምጠኛል ምናምን እኔ እችላለሁ እና ያነሳና እሱ ተገቢ ጥያቄ መጠየቅ ያለብንን እንጠይቃለን። ከመካከላችን አንዱ ምንም አይደለም መስዋዕትነት ልንከፍል ነው የመጣ ነው ብሎ ቁጭ። ይሄ እኮ የመስዋዕትነት ጉዳይ አይደለም ጎበዝ እላለሁ እኔ። አቤት ተው እረፍ አንተ አትናገር ይለኛል። የመስዋዕትነት ጉዳይ አይደለም ብሎ ይጀምራል እሱ ራሱ። እና ይሄ ጉሮሯችን እኮ ቢዘጋ መስራት አንችልም እኛ እያረፍን ብንሰራላችሁ ይሻላል፣ ብናደርስ አይሻልም ወይ?
ዝም ብሎ ነካ ነካም ደግሞ አይደለም የሚሰራው።
አይደለም እንዴ ህይወት ነው እኮ ይሄ።
ተዘጋጅቶበት በስነ ስርዓቱ professional የሆኑ ባለሙያዎች እንደመሆናቸው መጠን
የትልቅ የኢትዮጵያን ታሪክ እኮ ነው የምንሰራው።
exactly
የአፄ ቴዎድሮስን ታሪክ እኮ ነው የምንሰራው። እና ለምንድን ነው እንደዚህ በዚህ መንገድ የምታዩት? ይሄ መስዋዕትነት ያለ መስዋዕትነት ጥያቄ አይደለም ይሄ ምናምን ብለን ሙግትም ነበር። ታስታውሳለህ አቤ አይደለም?
አዎ
በኋላ በስንት መከራ አንድ ቀን እያለፍን አንድ ቀን አቤት፣ ከዛ በቃ ለምን አይታክተኝ ታከተኝ አልኩት። አንድ ቀን ውይ ውይ ፍቄ እዚህ ድረስ መተናል አለኝ። ታከተኝ አቤ ምን ልሁን አልኩት። በቃ የሰዎቹን ጉጉት እያየው እሱ ይዞኛል፣ ግን እያየሁት በቃ ስንት ሺህ በቃ
6,000 8,000 ወታደር እንደ rotation እኮ ነው የምታሳየው። ልክ ይሄ የግሪክ amphitheater አለ እንደዛ እኮ ነው።
እየተቀያየሩ ምን እያሉ
አንተ እዚህ ጋር ነው ብለን በጨለማ ነው እንደ እዚህ ብለህ ስታየው እሱ ነው እንዲያውም የሚያየው የእሱ ነገር perfection በሽተኛ ስለሆነ
scan የሚያደርገው
ወደ ላይ
እንደዚህ እዛ ጋር እኮ ነው ያለው እዚህ ጋር ጨሰው ይለኛል።
እዛ ወደ ላይ እንደ ኮረብታ እየጨመረ ይሄ እንደ terrace የ terrace አቀማመጥ ነው በቃ የሚታየው።
ይመነጥረዋል ከርቀት።
እና ታከተኝ አልኩት። አቤ ታከተኝ አሁን ስለው በቃ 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 እንደዚህ አታስብ በቃ ናና ናና በቃ ተው አለኝና ወዲያ ወደ ለወጠኝና ቁጭ። ከዛ እንደገና መድረክ ላይ ስትገባ ሌላ ሰው ነህ።
ተነግሮ ትሆናለህ እኮ። እና እንዲህ እንዲህ እያልን ይኸውልህ ተክሌ
በጣም ደስ ይላል። እስቲ ወደ ውጭ ውስጥ ስትሄዱ ምናልባት ሀገር ውስጥ ያሉ ነገሮች ካበቁ ያው ብዙ ናቸው ያሉት፣
አይ ሀገር ውስጥ ምን ያበቃ
ምን ያመጣ
ግን ከሰዓታችን አንጻርም እናንተንም እንደው ብዙ ላለማቆየት ብዬ ነው።
ጨዋታዎች አሉ። ጨዋታዎቹን እንሰጣቸዋለን። አንዳንድ
እውነት ነው።
እንደው ሳይጠቀሱ አይታለፉ የሚባሉ ካሉ እነሱን እናስታውሳቸው።
እንግዲህ ያው እኔና ፍቄ የት ነው ሄድነው? ካሜሩን ሄድን። አፍሪካ ሀገር ውስጥ እዛ ምዕራብ አፍሪካ ያሉ ነገር ነው እና ስለ እንትን ለማሳየት ነው የሄድነው። ተፈሪ ነበር እኮ ይሄዳል የተባለው ትዝ ይላል።
እኔ የሄድኩበት
አዎ ተፈሪ አስቴር የሚል ቲያትር ነው የምሰራው ብሎ ቀረ እና በኋላ የጌትነት እንየው ቲያትር ነበረ፣ የመጨረሻዋ ቅጽበት Final Montage።
የመጨረሻዋ ቅጽበት
ሶስት ጓደኛሞች ሆነን የዩኒቨርሲቲ graduates አንድ ላይ ሆነን ስለ HIV ነው የሰራው። የሚገርም በጣም ቆንጆ play ነች በጣም።
ቆንጆ ነበር፣ ቆንጆ ነበር።
እና አለም ፀሐይ ወዳጆ ነበረች direct ያደረገችው። ተክሌ ደስታ ማኔጀራችን ነበረ የ equipment እና ምንድን ተክሌ ትዝ ይልሃል።
አዎ አዎ፣ ቁሳቁስና
ተክሌ እንደዚህ እንትን አይሮፕላን Ethiopian Airlines ያኔ 767 አዲስ ነው መቼም በቃ ገና እና እኛም እኛንን እዛ ተነስተን እንሄዳለን። Remember እንትን በዚህ የኮንጎ basin እንትን አለ አለም ጫካው መጀመሪያ ኪንሻሳ አርፎ ከኪንሻሳ በኋላ ነው ወደ ዶዋላ የሚያርፈው። እና ሲሄድ ብሄድ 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 እንትን ላይ ነው የዚህ የ tropic ምንድን ነው የ rain forest የምትለው ላይ ነው የሚሄደው። በቃ እንዳለ እንዳለ እንትን ነው ደግሞ ለምለሚቱ ሀገር እሱና እንዴት ነበር የሆነው? እኔ ሙቀት ነው የምወደው ብሎ በኋላ
ውይ በቃ ደንበኛ አገሬ ገባሁ ማለት ነው። እኔ እንደዛ ነው የተሰማኝ፣ በጣም ነው የተሰማኝ አየሩ ይላል። እኛ እኮ ልብሳችን ልናወልቅ ትንሽ ነው የቀረን። በቃ አዎ አገሬ ገባሁ በቃ አለ።
ሙቀቱ
ከዛ በኋላ ከወደቀበት እንዴት ይነሳ?
ወጥቶ
ደከመኝ
ለምለሚቷ ሲል ቆይ
ለምለሚቱ
እንትን እኮ contrast ነው ያሳቀኝ። እኔ እንደ ቅዝቃዜ አልወድም። ይገርማችኋል። ሙቀት ነው የሚሻለኝ።
በቃ ተመስገን አገሬ ገባሁ አለን።
የሚስማማኝ ነገር
በቃ የት ሀገር? እዚህ ሀገር። ይሄ ነው ሀገሬ አለን።
በኋላ አንድ ጊዜ ከዛ ያውንዴ ሄድን። ያውንዴ በትንሽ አውሮፕላን ወደዛ ሄድን። ያውንዴ ነው ዋና ከተማ።
ዋና ከተማ
እዛ ሄድን። እንደ ኢትዮጵያ ያገኘን ትዝ ይላል። እንዴት የመሰለ very interesting person።
በጣም በጣም ቤቱ ሁሉ ጋበዘን።
በኋላ የማይረሳኝ ቤቱ ጋበዘንና ማን ነው አንተ አይደለም አንተ አይደለም አለም ፀሐይ ነች
እኔ ሁልጊዜ ዝንጀሮ እንዳልበላ ምናምን እለው ነበረና እባክህ ዝም እንዳታበላን ዝንጀሮ እያልኩ ዝንጀሮ
እንደ ዝንጀሮ እንዳታበላ እኔ ያን ያህል ሀብታም አይደለሁም። የበሬ ስጋ ነው የማበላው።
ያ እንደውም የሀብታሙ ምግብ ነው።
የሀብታም ምግብ እኮ ነው። አደራህን እባክህ ባህሩ ይህንን ዝንጀሮ እንዳይሆን ይሄን ነገር ምናምን እባክህ አንተ ሰውዬ።
በጣም ጥሩ ሰው ነበረ። Very nice guy። ደግሞ እዛ ምን ነበር ሆቴሉ?
ሆቴል ፕሮግሬ
ሆቴል ፕሮግሬ የሚባል ሆቴል ፕሮግሬ ፍቄ ይዘፍናል። በጣም ጥሩ ድምጽ ዲኖ ክራር እንደሚጫወት በጣም ጥሩ ክራር በጣም ጥሩ ይጫወታል።
አዎ የሆነ ጊዜ ላይ ግን አንድ ቃለ ምልልስ ላይ ሰምቻለሁ እንደዚህ አይነት ነገር።
እና ደግሞ እንትን ግጥሙን የጻፈችው አለም ፀሐይ ነች።
ፊት በፊት ነው ዝም ብሎ ትንሽ ትንሽ።
ሙሉቀንን እኮ ሲዘፍን አሁን መዓዛ እንኳን ራሷ ስንት ጊዜ ነው ዝፈንልኝ የምትል እንዴት አድርጎ ይዘፍነዋል መሰለህ። እና እዛ ቁመትሽ ሎጋ ነው ይላል ሲታጠብ። ያው ፍቄ perfection 9 ጊዜ ነው የሚላጨው የሚታየው።
ኧረ ተው እባክህ ተው።
ሲበላ እኔ ከበፊትም ጀምሮ ሲበላ እንቆጥር ነበር እኛ field ስንሄድ ይሄ እንደዚህ ይዝና 1 2 3 እያልን 23 ቆጥር ያለው አንድ ከመጉረሱ በፊት የሚያስተካክለው ደግሞ እኮ
አንድ ሲጠቀልል
እንደ እኔ እኮ አያስበሉኝም። እንደገና ጀምሩ፣ እንደገና ቁጠሩ እና ቶሎ ደርሰዋለሁ። አንድ ሲሉ እንደገና
ዶላር diet ነው ያደረግነው።
ሶስተኛ ማዕረግ ሆቴል እኮ ነው እንዴ!
ግን ዶላር diet አድርገናል። 1,000 ምናምን ዶላር ተሰጠን። እኛ ያን ጊዜ አይናችን ፈጠጠ።
በ travelers check እና ግማሽ
Travelers check እና ዶላር አድርጎ ማን መሰለህ WHO እኮ ነው የሚሰጠው World Organization።
የኤችአይቪ ጉዳይ ነው ይዛችሁ ሄደች።
እዚህ ነው ተቀብለን የሄድነው።
ያንን እዚህ ተቀበልና ሄድን። ከዛ በኋላ በታክቲክ ትዝ ይለኛል አንድ ክፍል ለሁለት ያዝን። ትራንትሯ የሚል ጣጭ ነው።
Double bed እንተኛ ነበር እኔና አቤ።
እኔ እናንተ አንድ ላይ ሆነን እኔና ፍቄ ተክሌና ማነው ጌትነት አታ አንድ ላይ አለም አይ ለብቻዋ ተኛች።
ለብቻው
ከዛ በመጠጣችን ትሮንትሮ የሚል እንትን አለ፣ ቢራ አለ።
ትሮም ትሮም ቆንጆ ቢራ ይጣፍጣል።
ይህን ትልቅ ድሮ የሙሎት የሚባል ትልቅ እሱን እና ዳቦ በሰርዲን። እኔ አዲስ አበባ ስደርስ uric acid አለ እግሬ ፓሎ ኳስ አለ ገና ለገና ብር ቆጥባለሁ።
ደግሞ ውድ ነው እኮ እንዴ! ምግብም አይቻልም።
ቆንጆ ቲያትር ሰራ። እንግዲህ ይገርማል።
ማርሴል
ያንን ቲያትር አይተው እዛ አይተው ስዊድኖች እኮ የጋበዙን በዛ ነው።
አዎ፣
እዛ አዩት።
ከዛ ወደ ስዊድን ይላል።
እዛ ነው በእንግሊዝኛ ነው እኮ የሚሰራ ቲያትሩን ለ Final Moment ተብሎ ኦቴሎን እኮ ሁለተኛ ጊዜ ሰርተነዋል።
በእንግሊዘኛ ነው እኮ የምንሰራው። The Final Moment ተብሎ እንዴ
ትዝ ይላል።
ሰርተነዋል።
መጀመሪያ ላይ ኦቴሎን ሰራንና ቴዎድሮስን ሰራንና እንደገና ኦቴሎን ደገም።
አዎ፣ እንደገና ሆቴሉ ልክ ነው።
አዎ ሱራፌል ያኔ ነው በደንብ አድርጎ አቤት ሱራፌል ጋሻው እንዴት አድርጎ ይጫወተው ነበር መሰለ ኢያጎን። በስመ አብ መቼም እንዴት እንዴት የሚደንቅ ነው። በዛ ላይ ደግሞ ሱራፌል እኮ ትፍቄ ትዝ ይልህ እንደሆነ አንድ በጣም የሚገርም ምንድን ነው የምትለው የፈረንጆቹ black humor የሚሉት ነገር አለ አይደለም? ይሄ ምጸታዊ የሆነ አንድ ጊዜ እንትን ይላል፣ ትዝ ይላል፣ እንደዚህ እንደዚህ ይላል። ሊሰራ ሲል ይሄ አይኑን እንዲህ እንደ እንቅልፍ እንደያዘ ሰው ከደን ከደን ያደርጋል። በኋላ ምን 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 ሆነህ ነው ምናምን እንለዋለን። ቀጥታ አይደለም የመልስልህ ሱራፌል። ቤቴን የተሰራው ከአንድ ሀብታም አጥር ጋር ቆርቆሮ አያይዤ እዛ ነው የሰራሁትና ሰውየው ሶስት ከባድ መኪና፣ ሚስቱ ጸጉር ቤት አላት እና እነሱ በየሳምንቱ ሁለት ጊዜ በግ ያርዳሉ። እነሱ ቤት በአንጀት የጠገበ ድመት እኔ ቆርቆሮ ላይ ነው ስር የሚይዘው። ለዚህ ነው ያልተኛሁት።
ምን ሆነህ ነው እንደዚህ የምታቀራፈው ለምትለዋ መልስ ነች።
እንዴ ሱራፌል እኮ የሚገርም ሰው ነው። በጣም የሚገርም ሰው። ኦቴሎ by the way ስለ ኦቴሎ ስናነሳ መቼም ብዙ ነገሮች አሉ። ቴዎድሮስ እንደዛው ነው እና ኦቴሎ በጣም በጣም መቼም ሰው ያው ደግሞ ሁለቱ ቲያትሮች በተለይ ኦቴሎና ቴዎድሮስን በምንሰራበት ጊዜ ማአት ሰው ነው የሚያየን። ወደ ማታም night show ሁሉ ተጀምሮ ነበር። አቤ ታስታውሳለህ?
እንዴ አንዳንድ ሰዎችም እንዲያውም እዛ ፊት ለፊት ያሉትን ልጆች አይተው ለሬዲዮ ስለማይመች ሌላ ጊዜ እናወራዋለን ነገሮች አሉ።
Night show ሁሉ ነበረ። ሰው ይገባል። አዎ፣ ለሬዲዮ የማይመቹ ብዙ ነገሮች አሉ።
እሺ እሺ እሺ
እሱ እናንተ ለብቻ እናወራዋለን። ከዛ ኦቴሎ ብዙ ሰው ያየዋል። በቃ ብዙ ሰው ልነግርህ አልችልም። በግፊያ ነው ሰው የሚገባው። የገባውን ያህል ሰው ደግሞ ውጪ አለ እና ምክንያቱም ተወዳጅ ቲያትር ነው።
እውነት ነው።
አሁንም የሚሰራው ቢገኝ classical ነው። ምንጊዜም timeless ነው። ጊዜ እዚህ ጊዜ ላይ ያቆማል የምትለው ነገር አይደለም። ሁልጊዜ የሰው ልጅ የሚያልፍበት ያለው የህይወት ውጣ ውረድ ነው የሚታየው። ቅናት፣ ምቀኝነት ምናምን ምናምን አለ እዛ ላይ፣ ጥሩነት፣ በጎነት ምናምን አለ እዛ ላይ የምታየው። ሼክስፒር መቼም የሚገርም የሚደንቅ ነው። ከዛ ደግሞ የእኛ ሼክስፒር ጸጋዬ ገብረ መድህን፣ ሎሬት ጸጋዬ እንዴት አድርጎ ነው የተረጎመው። ትርጉሞቹ በሙሉ ውድ ናቸው በጣም።
አባተ ደግሞ ሲያዘጋጁ አስበው።
የአባተ መኩሪያ ደግሞ መድረክ ላይ እንደገና ይጽፋል። እሱ ሌላ ችሎታ ነው እሱና ኦቴሎን ብዙ ሰው ያየዋል። ትዝ የሚሉኝ ነገሮች አሉ። አንዳንድ ለምሳሌ አቤ አሁን አንድ epileptic የሆነ ይሄ አንቀጥቅጦ የሚጥለው ቦታ አለ። ይሄን ሸሩን እንትኑን በሚጠቀጥቀው ጊዜ ስለሚስቱ መጥፎነት፣ ስለ ፍቅረኛው መጥፎነት በሚነግረው ጊዜ እዛ ጋር የሚያገጣጥመው ነገር ደግሞ አለ። አምጥቶ እዛ ያንን እያሳየው ይቺችን አልወዳት ምናምን ነገር ብሎ ምን አልክ አሁን ምንና ምን ይልና ይሄ በቃ እብደት ውስጥ ይገባል። ይሄ ታማኝነቷን ንገረኝ እስከ መለማመጥ ይደርሳል። ንገረኝ ብሎ ያንቀዋል። እረ ይቅርብዎት እባክዎ ምናምን ሁሉ ያኛው ይለመናል። ገባ ተንኮሉ እና እንደዚህ እንደዚህ ብሎ ይነግረዋል። በሽታ አለበት ይጥለዋል።
ይጥለዋል።
በቃ አቤ በጣም በጣም ይጫወተዋል። ያንን እንዲህ ሲወርድ እዛ እንኳን ተመልካቹ አይደለም እኛ ራሳችን እንዴት ነው የሚያደርገው ይሄን ነገር እያልን ዛሬ እንዴት ሊወድቅ ነው እያልን ሁሉ እንጠብቃለን። እና ይጮህልህና አጓራና አረፋ ይደፍቅና ምናምን እዛ ሲጮህ ከተመልካች መሀል ለምን አንዱ አትወድቅም? የእውነት ታስታውሳለህ?
ሰማሁ። ያው
ከተመልካች መሀል አንዷ ያማትና እሷም ራሷ ጮኻ ትወድቃለች። ሁለት ትርኢት
tense tense።
የሚገርም
የእውነትና የድራማ ሆኖ ቁጭ በቃ በጣም የሚገርም እንደዚህ አይነት
ድራማ
I remember.
ገጠመኞች አልፏል። አንድ ደግሞ ሴትዮ ታስታውሳለህ? ከመድረክ ኋላ ስንወጣ እኛ በጎን በኩል ባሉት ቀዳዳዎች እናያለን የሰውን reaction። አሁን ሱራፌል ይዞ ይተገትገዋል እሱን። እሱ እዚህ የሚያደርገውን አሳጥቶታል። በቃ ደህና የነበረው ጀነራል እስቲ ያ ስንት ምን በጣም ስንት በጦር ሜዳ በስንቱ ደም ዋጀው የሚለው እንደዚህ በአንድ ሰውዬ አንድ አጭር ሰውዬ እንደዚህ ሲያሽከረክረው ጅል ሲያደርገው እንደ በግ በገመድ የመጎተት ያህል ሲያደርገው በቃ ሰው ይበሽቃል።
ተራራ እናንተ ወጣሁኝ የሚል
ሰው ይነሳል፣ ይሳደባል። አንድ ሴትዮ ትዝ ትለኛለች። ያቺ ወፍራም ሴትዮ አንተ ጨዋታ ላይ ስለሆንክ በኋላ ነው ልብ ያልከው፣ በኋላ በጀርባ አሳየን። በኋላ ትነሳለች፣ ትሳደባለች። ይሄን ሰው ዝም ትሉታላችሁ እንዴ ምናምን ትላለች። ባልየው ኧረ እባክሽ ቲያትር ነው ተቀመጭ እንጂ እንዴ ኧረ ተይ ምናምን ይላል።
ድራማ ነው።
ተመልካቹን ይቅርታ ይጠይቃል ምናምን ኧረ እባክሽ ይላል። በኋላ አላስችል ብሏት ስፒል ታኮ አድርጋለች ጫማ፣ ነጭ ጫማ ታወልቅልህና ዥው መድረኩ ላይ። ሱራፌል ደግሞ በጣም በጣም ይችልበታል። ልክ ጫማዋ ስትመጣ ያያታል። Reaction ኑን ስለሚያውቅ ሰውን ይበልጥ ያናድደዋል። ሰውን ላቤ ብቻ እንዳይመስልህ እንትኑን የሚነግረው ለሰውም ጭምር ነው የሚነግረው እና ለተመልካቹ ሰውን ያናድደዋል።
ለተመልካች ሁሉ
በቃ ያ ደስ ይለዋል።
ከዛ ጫማው አጠገቡ ሲያልፍ እንዲህ በጎን ያየውና ሻቦላውን በግራ እጁ ያዝ ያደርጋል። በኋላ ሴትዮዋ በቃ ሰውየው ይቸገራል፣ ባልየው ተይ ይላታል። ከጥቂት ደቂቃ በኋላ እንደገና በምናይበት ጊዜ ዋናው ተሳዳቢ ማን ይሆናል? ባልየው ተነስቶ ይሄ አቃጣሪ፣ ይሄን አቃጣሪ፣ ኧረ እባካችሁ ጎበዝ ምን ነው ይልልሃል።
ሲከለክል ቆይቶ
የሰው ያለ እንዴ የት እንግባ እንዴ ይሄ ቲያትር ምን ሊሆን ነው ምናምን።
ትና መቼም ሱራፌል was very good፣ በጣም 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 በጣም
እንዴ ሱራፌል እኮ ሌላ ደግሞ talent ኡ አለ። ሌላ አቤ እኔ በጣም ልቤን ያፈርሰዋል፣ ያስቀናል። በቃ ይሄ በጎን በኩል የሚያደርገው ነገር እኔ አሁን ለምሳሌ መጥቼ ከመስፍኑ ተልኬ መጥቼ ወደ አንተ እጅ ነሳዋለሁ። ሁለት ወታደሮች አብረው ይመጣሉ። እኔም ሮጬ መጣና ከውጭ ነው እኮ የምገባው። ያን ጊዜ እኔ ጸጉሬን ልትመለጥ እንደዚህ ሳስታለች።
ገባ ገባ
እሷን ከግራና ከቀኝ ያሉትን ጸጉሮች ገጣጥሜ በስንት መከራ ነው የምመጣው፣ ድፍን አስመስዬ። በኋላ መጣልህና ሮጬ መስፍኑ ናቸው የላኩን ሰላም ለጀነራል ብለው ብዬ እጅ ስነሳ ያቺ የጠጋገንኳት ጸጉር ግራና ቀኝ ክፍት ትልና እንዲህ ትላለች። ሱራፌል ይላል፣ ይሄም ይላል። ብሽቀት እንዴት ያበሽቁኛል መሰለኝ። ታስታውሳለህ?
በስንት መከራ የተገናኘችውን ጸጉር ጫፍና ጫፍ።
ይችልበታል። እሱ ደግሞ ሱራፌል በጎን አንድ ነገር እስቲ አሁን ሄጄ ሁሉ ጊዜ ይነግረኛል። እስቲ አሁን ሄጄ ከእንትኔ ጋር ከምን በእግረ
እንትን እስቲ በእግረ ሕሊና ስመላለስበት ልደርና ማለዳ ወደ ደጓ ዴዝዴሞና ሄጄ አማልጅኝ ብዬ ጸልያለሁ።
መላለስ ይላል። በቃ ሲሆን
ካልሆነ ምናምን እያልኩ አለቅሳለሁ። እሱ ነው ያሰከረኝ፣ እሱ ነው ያጣላኝ ከጀነራሉ ጋር፣ እሱ ነው ማዕረጌን ያስገፈፈኝ፣ እሱ ነው የሚያጽናናኝ።
እና እንደገና እሱ ነው የሚያባብለው።
እንደገና ሂድ እሷ ጋር በእሷ በኩል እንትን በለው የሚለኝ እና እስቲ በእግረ ሕሊና ስመላለስበት ልደር ምን ሆንክ መቶ አለቃዬ ምን ሆንክ ሲለኝ ስሜ ጠፋል። እኔ ሌላ ነገር መስሎኝ ስሜ ስምማ ምናምን ብሎ ያጽናናኛል። ሂድ ግን ከእሷ ጋር እንትን በል ይለኛል። እሷን ተማጸናት። እሱ በኋላ እስቲ በእግረ ሕሊና ስመላለስበት ልደርና ማለዳ ወደ ደጓ ዴዝዴሞና ሄጄ አማልጅኝ ብዬ ጸልያለሁ ምናምን ይላል። አዎ መቶ አለቃዬ እሱ ይሻልሃል ይልና እየደጋገፈኝ እያስነሳ ተመልካቹ የማይሰማውን ነገር እንዴት ይለኛል መሰለህ በጆሮዬ፣ ሂድ ከዚህ ለህሊና ቦት ጫማ አሰራለት።
ተመልካቹ የማይሰማው ጋር ኧረ እንዴት እኮ አይነት እኮ
እየሳኩ እየሳኩ ነው የምወጣው።
ፍቅርተ ራሷ እንዴት ትጫወተው እንደነበር ቢያንካ ምን ሌላ ነገር ነው። Anyway የዛሬ አስለፈለፍከን ሁለታችን አገናኝተን።
በጣም ደስ የሚል ነገር ነው።
ስዊድን ይልቅ እኔ ትዝ የሚለኝ ይሄ የሚሰራው አንድ ጊዜ እንግዲህ ስዊድን እንዞራለን ስንሰራ የሚገርም እኮ ነው። ለአበሻ ለኢትዮጵያኖች ሁሉ እኮ አሳይተናል። Show ትዝ አይልም? ተሾመ ነበር።
ተሾመ አሰግድ
አዎ ተሾመ አሰግድ ነበርና በጣም የሚደንቅ አይነት ተጫዋች ነው እሱ። አንድ ጊዜ እንትናችን ጠፋ። የምንሰራው ቲያትር ላይ የ background music አለ፣ ዶሮዎች ምኖች የሚጮሁበትና ቴፑ ጠፋ። ቢፈለግ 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 ጠፋ።
effect
Effect ኡ፣ sound effect ኡ። ከዛ እነዚህ ጠፋ ምናምን ስንል ምን አለ እንግዲህ የምልህ እንትን ነች ወይ ሬዲዮ ጣቢያ ወይ ምናምን ሄደህ በቀላሉ እኮ የምታገኘው ነው። አይ የምንሄደው ደግሞ በመኪና ነው። እና ይሄ ከአንዱ አንዱ ላይ እልም ያለ ባላገር ውስጥ ነው የምንገባው። ስዊድን by the way በጣም rural ነው፣ ባላገር ነው። እና ግን በጣም ትንሽ ሰው ብዙ አገር ስለሆነ ያለው ተራርቀው ነው የሚኖሩት ሰዎቹ። እና ትልቅ ያው mechanized farm ነው ምናምን። በኋላ አንድ ቦታ ከዋናው አስፋልት ትወጣና እንደዚህ ያው አንድ አዋራ ያለበት አለ። እዛ ጋር ዳክዬ አንድ ሁለት አሳማ ነገር ምናምን እንደዚህ አሉ፣ ዶሮ ምናምን አለና ይሄንን ቅዱ ትለናለች።
ዶሮ
ከዛ በኋላ እኔ ደበበ ፍቄ ከነመላጣው ያ መላጣ ነው ደበበ፣ አለም ፀሐይ ዋና እንትኖቹን እናራግባቸዋል ድምፅ እንዲሰጡ የሰው ዶሮ የሰው ገበሬ ደበበ እንትን ይዞ ይሮጣል።
እንዲጮሁ ታደርግ የሰው ዶሮ
ይሄ ማይክሮፎን ይዞ እርሻ ውስጥ።
እዛው እርሻ ውስጥ እዛው
በኋላ አንድ ሰው ወጣ ፈንትኑና ወጣና ቆሞ ምንድን ነው የማየው ብሎ ነው ከምንድን ነው የወረዱት እነዚህ ዘጠኝ ጥቁር ሰዎች ዶሮችን የሚያባሩ ዘጠኝ ጥቁር ሰዎች። አለም ፀሐይ ትጮህ ትሮጣለች። ደበበ ምን ሁላችንም no mister ምናምን ስንል ብሎ እጅ ብቻ ቆይ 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 ማለት አለን። ወደኋላ ተመለሰና ቤት ውስጥ ገባ። በሉ ተነሱ፣ እኛ ምን ጠመንጃ ይዞ ይምጣ ምን ሮጥን እንዳይልና ማርያን ንገሪው Guide የምታደርገን ትሾፍረናል፣ ትዝ ትላለች አይደል?
ስዊድናዊቷ
አዎ። እና ንገሪው ምናምን አላት። ትንሽ ቆየችና ሄዳ ትነግረዋለች ምናምን ብላ መሄድ ጀመረች። አረ ንገሪው ሰውዬ ህንጻ ምናምን በኋላ ለምን አልነገርሽውም ምናምን ስል እንዲሁ ንገሪው ንገሪው ባላችሁን ቁጥር ባልነግረው ነው የሚሻለው።
ችግር እንዳያመጣ በኋላ
ምክንያቱም ይሄንን ነገር ለብዙ ሰው ቢነግር የሚያምነው ሰው የለም ማለት ስንት ሰው farm ውስጥ ገብቶ ዶሮችን ሲያንጫጫ ነበር። ምን ስጠጣ ነበር ያደርክ ነው ታጭሰ ነበር እየዞሩ መቼም እዛም መዓት ታሪክ፣ ይሄ በተለይ መዓት ለሬዲዮ የማይሆን ብዙ ታሪክ አለው።
አዎ
ከዛ ተነስተን ደግሞ በዛው ነው አሜሪካን ሀገር ሄድን። የሚገርመው እኮ እንዲያውም እናንተም ቪዛም የሰራችሁ ከዛው ነው።
አዎ
እኔም አንተም መጀመሪያችን እኮ ነው አይደለም አሜሪካን ሀገር ስንሄድ ያኔ።
አዎ፣ አሜሪካን ሀገር የመጀመሪያ ነው።
አዎ
እኛ እኮ ምንድን ነው ኤምባሲ ውስጥ ትርኢት አሳየን። አቤ ነበርክ እንዴ ያኔ?
ግጥ
ኤምባሲ ውስጥ ኢትዮጵያ ኤምባሲ አብረን አይደል ያሳየ ነው።
አዴ አዎ አሜሪካን ሀገር ስዊድን አሳየን።
ስዊድን አሳየንና እነሱ ቪዛ ምንም ሳንቸገር የተመታልን አይደለም እንዴ?
አዎ አዎ ወዲያው እንትን አለና አዎ ልክ ነው።
ግንኙነቱ ተፈጠረና እዛ አሜሪካን ሀገር
አዎ ከዛ እዛ ሄድን። ቦስተን ነው መጀመሪያ ሄድን አይደል?
ቦስተን
ቦስተን አዎ ቦስተን ሄድን። ቦስተን አንዴ ሰራን። Was beautiful በጣም።
በጣም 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 በጣም
ታዲዮስ ነው ይዞን ሄደ። ታዲዮስን የኩሪፍቱ እንትን የኩሪፍቱ establishment ባለቤት አለ አይደለም? እሱ ነው organize ያደረገው። It was very interesting በጣም። ታዲያስ የሚል አንድ ታዲያስ ጃል የሚል እንትን ሁሉ ነበር፣ ቲሸርት ነበረና አምዜ ፎቶግራፊ አለ የለኝም አለ እሱ ቆየ ለነገሩ ጊዜው 20 ምናምን ዓመት 25 ዓመት።
ታዲያስ ጃል ቲሸርት ነበረን። አምስታችንም ተነስተን ፎቶግራፍ ቆንጆ ነበረ። የለም እንግዲህ አዎ ቆየ። በእኛ እኮ 83 ማለት ነው። በእኛ 83 ነው።
አንተ ብዙ ነገር እኮ ቆይ አረጀን
አዎ አይቶ እሱን
አንጋፋ ብሎናል።
ተው አንጋፋ ነው። ልክ ነው። እሱ በጣም የማይረሳ ነገር ነው። ታዲዮስ ካነሳ ነው አይቀር ታዲዮስ ጥሩ promote አድርጎን ነበረ። ማለት እሱም የመጀመሪያው ልምድ ነው promote ለማድረግ እኛን ታስታውሳለህ አቤ አይደለም? የመጀመሪያው አድርጎ አክብሮን በጣም ቤት አስለቅቆልን ወንድሞቹን ቤቱን አስለቅቆልን የእኛን ማደሪያ አድርጎ ፍሪጁን ጠቅላላ በምግብ ምን አጭቆት እንዴት ተጨንቆ ተጠበው።
በጣም በጣም
እውነቴን ነው የምነግርህ። እንዴት አክብሮን ከ state state ከሀገር ወደ ሀገር ምናምን አንዴ በመኪና አንዴ በአውሮፕላን እየዞርን በተለይ በመኪና በዚህ በ Greyhound የሚል በአውቶቡስ
በጣም ጥሩ ሰው ነው። አውቶቡሱ ከዋሽንግተን ዲሲ ኦክላንድ ካሊፎርኒያ ሄደናል እኮ። እንግዲህ ከየት ብለህ ከአዲስ አበባ አክራ ማለት እኮ ነው። ምክንያቱም በቃ ከአሜሪካን ጥግ ከአንደኛው ጥግ አንደኛው ጥግ ሄደን በ Greyhound bus 5 ቀንና 4 ሌሊት እኮ ነው የሄድነው።
ከጥግ እስከ ጥግ
እንዴ
Almost 5 days በለው 5 ቀን ፈጅቶብናል።
አብሮን እየተጓዘ አብሮን በቃ ምንም ሳይጎልብን እውነቴን ጥሩ ጊዜ
አብሮን አንድ ላይ ነበረ እሱ በመኪና ይሄን ነው በጣም ደንቅ ሰው በ van ኒውዮርክ ራሱ ስንገባ አዎ አንድ ተገጭተናል።
በ van አንድ van ሄደን አደጋ ሁሉ ደርሶብናል። ትዝ ይልሃል? አንድ ጊዜ ዝናብ ነበር፣ የእሱ ወንድም ይነዳ ነበረና በኋላ ምን መንገድ ላይ ነው ወደ ኒውዮርክ ስንሄድ ነው እና ዝናብ ይዘንባል፣ freeway ላይ ነው በቃ። እና ድንገት ከኋላ አንድ ሴትዮ ገጨችን።
አዎ ወጣ
ስትገጨን ጥቁር ነበረች ሴትዮዋ።
እንጃ
ስትገጨን እሱ ደግሞ ጠቅላላ እግሮቹ በሙሉ እዛ ፍሪሲዮኑ ላይና ምናምኑ ላይ አርፏል። ግን መኪናው እየተንሸራተተ ሄዶ ሌላ መኪና ገጨ።
ሌላ መኪና ገጨ።
አዎ ትዝ አለኝ። አዎ
እኛ ደግሞ ትዝ ይልሃል፣ ያው ጨዋታን ጨዋታ ያነሰዋል። በቃ የተጎዳነውም ያልተጎዳነውም ቅጥቅጥም ያልተሰማን በሙሉ እያነከስን ወጣን። ምክንያቱም ኢንሹራንስ ለማግኘት
ድንጋጤ ኢንሹራንስ
እውነት ነው፣ ልክ ነው።
ጠቅላላ እያነከስን በቃ ወገቤን ምናምን እያልን
አንዱም ኢንሹራንስ የለም።
ሴትዮዋ ስታይ በሙሉ ጠቅላላ በሽተኛ ሆነናል። ደንግጣ ደንግጣ የገጨችን ሴትዮ
እና ኢንሹራንስ ተገኘ ወይስ ቀረ?
አይ
የምን ኢንሹራንስ ተባለ?
እሱ
የሱ አሾፍበት ነበር። እሱ ላይ አብረን እንትን እንሄድና Safeway grocery እንሄዳለን። ፔፕሲ ኮላ ውስጡ 100,000 ብር የሚሰጥ እንትን አለ አለ እንደ ሎተሪ።
እሺ
እና ፍቄ ይመጣና እንደዚህ ያደርግና እንደዚህ መጀመሪያ ጭንቅላቱ ላይ እንደዚህ ያስነካውና ይዘውና እንደዚህ ከፍትና ይጠጣና እንዲህ ብሎ ያየዋል። 100,000 ምልክት ነው እንግዲህ እዛ እንትን በኋላ ላይ ያየውና ፍቄ አንተ አንዴ ተጽፎልሃል ለፍተህ ጥረህ ግረህ ብላ ተብለሃል።
ካለች
እኔ ከዚህ ውጭ አይሆንም ያንተ እድል ይለኛል።
ሎተሪ አጠብቅ።
ምን አለ ብሞክር።
ጥላሁን ገሰሰ ሲጫወት ትዝ ይልሃል። አንድ ጊዜ ባይረሳኝ እዛ ቦስተን አንድ ያንተ ጓደኛ መሰለኝ እንደ ሳይሆን ያንተ ጓደኛ ይመስለኛል የአራት ኪሎ ልጅ ኑ ጋብዛችኋለሁ ብሎ
እኔ መድኃኒዓለም ያለ እንደ ተቀዳ ምንም ትቼ ሄድኩት። ደበበ ይዞ ነው የሄደው።
እኔ ለሬዲዮ አይሆንም ተው
ለሬዲዮ አይሆንም።
እና እንደዚህ እንደዚህ እያልን ይኸውና 37 ዓመት ሞላን። ዛሬ ፋሲካ ነው።
በጣም በጣም ደስ የሚል ነገር ነው። እኛም የፈለግነው በጓደኝነታችሁም በስራም አብራችሁ ያሳለፋችሁት ጊዜ አለና በ37 ዓመት ውስጥ እንግዲህ እንደው የተወሰኑትን እያነሳችሁ እንድትጨዋወቱ እና አድማጭም ዘና እንዲል ስለፈለግን ነው እናንተን የጋበዝነው። በጣም ከልብ ነው የማመሰግነው ሁለታችሁ ነው።
እኔ አንድ ነገር ብዬ እንደው ልዝጋ። በዚህ በ37 ዓመት ፍቄን ሳቀው ሁል ጊዜ ሰውም እንዲያየው የምፈልገው አንድ ነገር ቢኖር መቼም ብዙ ነገር ሰርቷል ፍቃዱ። ቲያትርና ተውኔት በቃ ላይ ጫፉ ላይ ደረሰ የምትለው ፍቃዱ ተክለማርያም የከርሞ ሰውን ሲሰራ ያየህ ቀን ነው። እኔ ሞገሴን ሲጫወት እዚህም አይቼዋለሁ። በቀለ ተፈራ direct አድርጎት ነበር። በኋላም ሲጫወተው እንደዚህ አይነት performance ይሄ አንዳንድ ጊዜ በጣም እድለኛ ስትሆን የምታገኘው ነገር አለ አይደለም። በተመልካች አይን ነው የምነግርህ። ያ ነው የሚታየኝ ሁል ጊዜ። በቃ ፍቃዱን ከርሞ ሰውን ሲጫወት ያየው ተመልካች ከመጠን ያለፈ እድለኛ ተመልካች። Thank you ፍቄ፣ honestly እውነቴን ነው የምልህ።
Thank you። እኔም አመሰግናለሁ። እውነቴን እንደው የምልህ ይሄ አሁን በጣም አይደለም። እኔ እርግጥ ምንድነው መሰለህ አቤ አሁን የሚለው ነገር የራሱ ስሜት ነው። እኔ የተጫወትኩት ቴዎድሮስንም ሆነ ምናምን ስጫወት የራሴን ስሜት ነው። አሁን ቴዎድሮስን ማንም የሚያውቃቸው ሰው የለም። ግን አንዳንድ ጊዜ ሰው ራሱ መጥቶ ሲያመሰግንህ ሲያደንቅህ ከአድናቆቱም በላይ ምን የሚል ነገር አምጥቶ ነበር። Rare ነው ይሄ። አንዳንድ ሰው የተናገረኝ አቤ አውርቼልሃለሁ። እኔ ቴዎድሮስን አላውቅም እኮ ቴዎድሮስን በአንተ ነው ያወቅሁት የሚል አድናቆት ላይ ሲመጣ ሰው አንተ ትፈራለህ፣ በጣም ያስደነግጥሃል።
በጣም
እና ራሱ እዚህ ጋር የምታሳየው ነገር እዚህ በገሃዱ ዓለምም ለሰው የምታሳየው ጸባይ ምናምን ሁሉ እንዴት ማድረግ እንዳለብህ ሁሉ ግራ ይገባሃል። እንዴ ከተለመደው ያኗኗርህ ዘይቤ ሁሉ ያወጣሃል። የሰው እኮ አድናቆትና አክብሮትና በጣም ያስፈራሃል። በቃ እንዴት ሆኜ ልኖር ሰውን ሳላስቀይመው እንድኖር ብለህ እንደዚህ የሚያከብርህን ህዝብ የሚያከብርህን ሰው እና በጣም ጥንቃቄ ይፈልጋል ማለቴ ነው።
እውነት ነው።
እግረ መንገዴን ለሌሎችም
እውነት ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ለብጤዎቼ መናገሬ ነው። ለዚህ ሙያ ላለው እውነቴን ነው ለወጣቶቹ።
ለልጆቹም ለብጦች እና ተክሌም
ሌላው ነገር ምንድን ነው? ሌላው ነገር አቤ አሁን እንዳለው አሁን አቤ ኦቴሎንም ተጫውቷል። የማ ልጅ ተሞግሶ የማ ልጅ ይቀራል። እኔም ልንገረው ብዬ ነው የምልህ።
እሺ፣
እንዳልኩህ ሙያውን አሁን የህግ ሙያውን እዛ ጋር እየሰራ እዛ እየተዳደረ ግን ነፍሱ ወደዚህ ጋር የምትሆነው ነገር ብዬ ነግሬሃለሁ። አድማጩም ይሄን ሰምቷል፣ ይሰማል። ሌላው ነገር አቤ ደግሞ ከጊዜ ወደ ጊዜ በጣም እየተራቀቀበት መጥቷል ሙያውን። እውነቴን ነው የምነግርህ። አሁን ባለጉዳይ ላይ የተጫወትነው ጨዋታ አለ። ባለጉዳይ የሚባለውን ነገር ያንን ይሄ አጨዋወት ዘይቤ ያንን በውስጡ ትዝ ይልሃል። ነብዩ መኮንን ነው የጻፈው። ነብዩ መኮንን ጎበዝ ጸሐፊ ነው። በእውነት በጣም የምናደንቀው ሰው ነው።
እውነት
በእውነት ያንን ባለጉዳይን የጻፈው እሱ ነው። እና እንግዲህ አስብ፣ ግጥሞችም ይጽፋል ነብዩ። በጣም ጥልቅ ግጥሞች ናቸው የሚጽፈው። እና ባለጉዳይን ሲጽፍ fascinated የሆነው ነገር ምንድን ነው? ሰውን fascinate የሚያደርገው ሰውን በጣም የተለየ ስሜት እንዲሰጠው የሚያደርገው ምንድን ነው? የድርሰቱ ሁኔታ ነው። ድርሰቱ ውስጥ ምን አለ? የተለመደው ድራማ አቀራረብ አይደለም። ተዋንያኑ በገሃዱ ዓለም በእንትኑ ይነጋገራሉ በፊት ለፊት፣ ከፊት ለፊቱ ደግሞ እንደገና በልባቸው የሚያስቡትን ይነጋገራሉ። ለምሳሌ አንተን እያየሁ ተክሌ እንደምን አለ ዛሬ እንዴት አምሮብሃል፣ አንተ አለባበስህ ሁሉ ቆንጆ ነው እላለሁ። በልቤ ግን ምን ይመስላል አይኑ ደፍርሶ ሲጠጣ አድሯል ሰካራ ምናምን እላለሁ በውስጤ። ያንን ነገር አቀናጅተን ተቀናጅተው ይቀርባል እዛ ድርሰት ላይ እና በጣም የተለየ ያደርገዋል።
የሚገርም ነገር ይሰጣል።
አጨዋወታችንም ቆንጆ ይሆናል። አቤ ያን ጊዜ ሲጫወት አስታውሳለሁ። እሱም የተለየ እንትን አለው እና የተለየ አጨዋወት ነው። እንዲህ ብታይ የእውነት ያናድደኝ ነበር። ባለስልጣን ሆኖ መሬት ፈቃጁ እሱ ነው እና ባለስልጣን እሱ ጋር ነው ጉዳያችንን እንትን የምንለውና እንዴት እንዴት እንደሚያደርገው እንትን ይለኝ። ከዛ ሌላ አሁን እዚህ አሁን ሰው የሚጠላው በጣም ኃይለኛ ይሄ ጨካኝና እረሱ እንደው ሰይጣን እኮ ምናምን ብሎ ያየለት ሰው ለሰው ላይ ያለው ድራማ ላይ አጨዋወቱ ብዙ ጊዜ ፊልሞች እናያለን እኛ።
ያስናቀ
ብዙ ቆንጆ ቆንጆ ፊልሞች ማዘጋጃ ቤት ይታዩ ነበር። እኔም ከ Godfather ጀምሮ Godfather
እውነት ነው። መጽሐፉን እኮ እንደ pamphlet እኮ ነው ተቀባብለን ያነበብነው።
እንደ pamphlet፣ እውነቱን እኮ ይሄ underground ወረቀት እንግዲህ እንደሚቀባበሉት አለ አይደለም፣ እንደዚህ ተቀባብሎ የሚያነቡት እንደሱ ነው መጽሐፉን የ Godfather ን ያነበብነው እና እንደዛ የምናውቀው ድርሰት ነው።
እውነት ነው።
እንደዛ አንበን ያየነው ፊልም ነው። እንደዛ ነበር ፊልሞችን የምናየው። እና አንቶኒ ኩዊን የሚባል actor አለ፣ ሁለታችንም የምንወደው actor።
በጣም በጣም በጣም
አሁን ይሄ አልፓቺኖ፣ እነዚህ ማርሎን ብራንዶ፣ እነሱ በጣም legendary ናቸው።
ዴኒሮ ምናምን
በጣም ሁልጊዜ በቃ እንትን ነው።
እውነት ነው።
እና አንቶኒ ኩዊን ሁለታችንም እኩል የምንወደው character እሱን ነበር የማየው። እኔ አሁን እዚህ የሰው ለሰው ላይ ሲጫወት፣ በጣም ሰው ለሰው ላይ ሲጫወት አቢ እና ደግሞ አጨዋወቱ በጣም በጣም የተለየ ሆነብኝ እና ገብቶሃል። እኔ እያንዳንዷን ማቃትን ነገር አያለሁ።
እውነት ነው።
ተመልካቹ ዝም ብሎ ያየዋል። ያው ግን በጣም ማደንቀው ነገር ምንድን ነው መሰለህ፣ እንደ ተጠላ ምናምን አይደለም። ኧረ እሱ ኧረ ሴጣን ሴጣን እንደው ምናምን ይልና ሰው ሳምንት ላይ አዎ እንትን የለም እንዴ አስናቀ ዛሬ ይላል፣ የለም እንዴ አስናቀ ይላል።
የእሱ ካነሰ ወይ ከሌለ ብዙ ሰው ነው የሚለው እንደዚህ።
እና እየተጠላ እብን ትንሽ ሰዓት ሰጡን ይላል።
ምነው ደግሞ ዛሬ ትንሽ ሰዓት ሰጡት።
እየተጠላ የሚናፈቅ character፣ እውነቴን ነው የምነግርህ። እና I appreciate, my dear።
Thank you, thank you ፍቄ፣ thank you, thank you። እና ተክሌ thank you ስለሰጠን፣ እኔም በራሴም በጓደኛዬም በባልንጀራዬም በፍቃዱም ስም ላለፉት 37 ዓመታት ባለመሰልቸት በመድረክም ላይ በቴሌቪዥንም ላይ አሁንም ጭምር ለምታዩን ክርስትና እምነት ተከታዮች መልካም የፋሲካ በዓል ያደርግላችሁ እላለሁ።
በጣም ነው የምናመሰግነው እኛ።
ባልንጀራዬ ደግሞ የሚሰራው ምን የመሰለ ቴሌቪዥን ድራማ አለ። እሱ ላይ ሆና እኔም እንደገና በተለይ እያየው እሱ የኔን የጥብቅና ስራ እየገፋ እየገፋ የኔን የጥብቅና ስራ እየወሰደ
እሱ ደግሞ ይገርማል እኮ።
እና መልካም ዓመት በዓል ይሁን።
በጣም ነው የምናመሰግነው።
ተክሌም እግዚአብሔር ይስጥልን።
ጥሩ ጊዜ ነው ያሳለፍነው።
Thank you very much.
መልካም በዓል እንዲሆንላችሁ እኛም እንመኛለን።
Thank you.
መልካም ጊዜ ይሁንላችሁ።